በፊትም ይሄ አሁን ሲያወራ የነበረው ጋዜጠኛ ተብዬው ማለት ነው፣ እንዳልከው ከመለስ ጋር ምን ቢያደርግ እንደነበረ እናውቃለን። ግን እንደነዚህ አይነት opportunistic የሆኑ ሰዎች ያለምንም ፍራቻ፣ ያለምንም ፍራቻ በቃ ማን አለብኝነት እየወጡ እንደዚህ አይነት ነገር ሲናገሩ የሚያሳፍር ነው። እንደ ኢትዮጵያ ብዙ ኢትዮጵያኖች ይሄን እንደኛ አይነት እነዚህን ሰዎች ሲናገሩ ተው ማለት መቻል አለብን። ተው ማለት ይኸው የትግራይ ህዝብ በመጀመሪያ ወንጀለኛ ነው ወይ? እዚህ ጋር የትግራይ ህዝብ ምን አደረገ? በደንቡ መሰረት እንበል። Okay፣ እብን ወንጀለኛ እንኳን ቢኖርህ፣ ወንጀለኛ የአዲስ አበባ ቃሊቲ ለምሳሌ ጋዜጠኞችን እየፈረደ እስር ቤት የሚከታቸው፣ ሌሎችንም ግለሰቦች ወንጀለኛ ነህ ብሎ እስር ቤት ይከተዋል አይደለም? እስር ቤት የገባው ግለሰብ መብት አለው ምግብ ሊበላ፣ ገንዘብ ዘመዶቹ አምጥተው ሊሰጡት፣ ሁሉን ነገር ሊያደርጉለት መብት አለው። መብቱ ይጠበቃል። ይሄ ወንጀለኛ ያልከው ማለት ነው። የትግራይ ህዝብ ወንጀለኛ ነው ወይ? አይደለም። በመጀመሪያ ብትለውም ግን ያ መብቱን እየወሰድክበት ነው ማለት ነው። መብቱን እየወሰድክበት ነው ማለት ነው። እንደዚህ አይነት አሳፋሪ የሆነ፣ ይኸው እኔ እንደሚመስለኝ ከሆነ የሚሰራው ያለው ይሄ አብይ የሚሰራው በጠቅላላ መጨረሻ ላይ ራሱን ትግራይ ውስጥ እኔ የሚያሳፍር ሁኔታ በትግራይ በኩል ላይ የአማራው ብሔረሰብ I shouldn't say እሱን ማለት የለም። የአማራው ባለስልጣን፣ ይሄን ላስቀምጠው፣ የአማራው ባለስልጣን ትልቅ ፍራቻ ላይ ነው ያለው። ወልቃይታ ከሄደ እኛ lose እናደርጋለን ስልጣናችን። ይሄ ህዝብ ዝም ብሎ ምንም እያለን አይደለም። አሁን በአሽከርነት እያገለገል ምንም ስትል እያለን አይደለም። እንግዲያችን ከሰጠንበት ያባረናል ከስራ ላይ ብሎ ስላሰበ አሁን finally እነሱ ጦርነቱ እንዲጀመር ፈልገዋል። አብይም ተከታተሉ፣ ከዚህ ጋር ተከታተሉ፣ ጦርነቱ እኔ ጋር ሊመጣ እኔንም ሊያባሩኝ ይችሉ ይሆናል፣ ሁሎችም ሊያምፁብኝ ይችሉ ይሆናል። ስለዚህ ጦርነቱን አብይም ይፈልገዋል። ትግራይ ጦርነቱን አይፈልገውም። ይሄ ያለ reality ነው። እኛን አይዋሹንም። ትግራይ ጦርነቱን አይፈልግም። ምግብ ከሰጠኸው፣ ቦታውን ከለቀክለት፣ ከዛ ልትደራደረው ትችላለህ በብዙ ነገሮች። ራሱ እኮ ጥሎልህ ነው የወጣው። ከአቧራ፣ ከአፋር፣ ከብዙ ቦታዎች እኮ ጦርነቱን አልፈልግም፣ okay ምግብ ስጠን፣ በሰላም እንፍታው ብሎ እኮ ጥሎልህ ወጥቶ ሄዷል። አሁን ተመልሶ እንደገና እየተራበ ይኸው ማንም ኢትዮጵያ ውስጥ ይሄን እነግርሃለሁ፣ አዲስ አበባ የለም፣ አንድ አማራ የለም፣ ማን የለም። ለ2 አመት ምግብ ሳትሰጠው አይደለም፣ ለ2 ሳምንት ምግብ ሳትሰጠው፣ መብራቱን ቆርጠህ፣ ያለውን ገንዘቡን ወስደህ ዘርፈህ ብታስቀምጠው ለ2 ሳምንት ጦርነት ይጀምራል። ጦርነት ይጀምራል። ታግሰዋል እነዚህ ሰዎች። ጦርነት ከጀመሩም ትክክለኛውን ጦርነት ነው የሚያደርጉት ያሉት። ይኸው የተቀረው የሚመጣው የአብይ ወይም ሌሎቹ በአማራም በኩል የሚመጡት ታዘው የሚመጡ ናቸው። ታዞ የሚመጣው ግለሰብ ነው። እነዚህ የሚዋጉህ ያሉት ምግብ ስለማይበላ፣ ስለተራበ፣ እናቱ እህቱ እየሞተች ስለሆነ በሐኪም ቤት ሄዳ መታ ትናንትና ያቀረብካታለች። ልጇን ከወለደች በኋላ ሞተች እናትየዋ ደም lose ስላደረገች። የለም የለም ምንም ነገር በቃ እንደዚህ ሰዎች ይረግፋሉ ያሉት ትግራይ ውስጥ። እና እነኚህ የትግራይ ወጣቶች አሁን የሚዋጉህ የመሞት ወይም የመዳን ነገር ነው። ዝም ብሎ ለማጨብጨብ አይደለም። ይሄ ሌሎቹ የሚመጡት ለማጨብ ለዚህ ነው እጃቸውን እየሰጡ፣ እጃቸውን በ millions ናቸው አይደለም ያሉ፣ ያለህ ከ100 ሚሊዮን ነው የያዝከው፣ 5 ሚሊዮን ነው እዚያ ያለልህ። ነገር ግን እምነቱ ያለው አይደለም። እነዚህ ይሄ አሁን ይሄ ወጥቶ የሚያወራው ጋዜጠኛው እንደዚህ እንደዚህ አይነት ቱሬፋ ብሎ ደግሞ ያወራል። ቱሬፋ እሱ ነው የሚነፋው፣ ቱሬፋውን የሚነፋው በባዶ ሜዳ ላይ የዛን ያክል ህዝብ ልታሸንፍ አልቻልክም። ይኸው በጦርነት ማንም ማንም ሊያሸንፍ አልቻለም። ሁለቱም ያውቁታል። ማንም ሊያሸንፍ አሁን የሚፈልጉት የሚፈለገው ያለው አብይ በጦርነቱ ስላላሸነፈ international community በእነሱ በኩል ላሳጣቸው ስማቸውን፣ ላጥፋ ስማቸውን እና ይኸው አልደራደርም አሉ። እኔ ሁሉን ነገር አደርግላቸዋለሁ፣ ነገር ግን ሊደራደሩኛል፣ እንደውም ጦርነት ሊጀምሩ ነው፣ እየተዘጋጁ ነው እያለ ይለፍፋል። ይሄ ከዚህ በፊት ይሄን ጨዋታ ተጫውቷል። የመጀመሪያው ጦርነት ሲጀመር ይሄን ነው ያደረጉት። መጨረሻ ላይ ትዝ ይልህ እንደሆነ ከአማራው ክልል የፖሊሱ መሪ የተናገረው ታስታውስ እንደሆነ፣ እኛ ጦርነቱ እንደሚጀምር ስላወቅን አንድ ሳምንት ቀድመን in advance ጦራችን አዘጋጅተን እየጠበቅን ነበረ ልጅስ ለመግባት አለ። አውቆ እየተተናኮሉ ማለት ነው። አሁንም የሚፈልገው እነኚህ ሰዎች ጦርነቱን እንዲጀምሩላቸው ነው። ነገር ግን I think this time around ህወሓት TDF ይህን ጦርነት ከጀመረ በምንም አይነት form ደብረ ሲና አይደለም የትም ማቆም የለበትም። የትም ቦታ መቆም የለበትም። ይሄ ጦርነት ከተጀመረ፣ ይሄ ጦርነት at the end of the day ግን ከተጀመረ ብአዴን የአማራውን ብሔረሰብን የምመክረው፣ የአማራውን የኢትዮጵያን ህዝብ የምመክረው፣ የአማራውን የኢትዮጵያን ህዝብ የምመክረው እነዚህ መሪዎች እያስበሉህ ነው። እያስበሉ ስንትና ስንት አለቃችሁ፣ ስንትና ስንት ናችሁ ያለቃችሁት። ዱቄት ናቸው ብለው ነበረ። እነኚህ ሰዎች በቦታው የሉም በነዋል ብለው ነበረ። እነኚህ ሰዎች ግን ደብረ ሲና ድረስ ነበር የመጡልህ። ከደብረ ሲናም የተመለሱት not በአብይ ምክንያት አይደለም። እወቅ ይሄንን reality። አሜሪካኖች ያደረጉት ተጽዕኖ ነው። ተመለሱ ተብለው ተከትሏችሁ እሱ አይገባም እዛ ድረስ በዚህ ተስማምተው ነው የተመለሱት። ይሄንን እወቅ። ይሄ ያለ reality ነው። እኛ እዚህ በደንብ በደንብ investigate አድርገነዋል። ያለ investigate ደንበኛ investigation አድርገናል። አብይ ተነስቶ የውሸት ማለት ነው። Okay ተነስቼ ዘምታለሁኝ አለ። ተነስቼ ዘምታለሁ። ይሄ እኮ ስለተነጋገሩ ማለት ነው። Already በንግግር ስላለቀ ነገሩ ተነስቼ ዘምታለሁ። እሱ ተነስቶ በአንድ ጊዜ ዘምቶ እንደዚህ የሚያደርግ ከሆነ በመጀመሪያ ለምን እስከ ደብረ ሲና ስደረሱ? ከትግራይ ስለምን ወጡ? ለምን ብድግ ብሎ አልዘመተም ነበረ? Nothing to do with him። እሱ ጥይት ይተኩሳል። ወደ እሱ ምንድን ነው እሱ ስለሄደ ምንድን nothing። እንደዚህ አይነት ማጭበርበር። ያቺ ማን ነው የምትባለው የምትናገር የእሱ የሌላኛዋ ምን አለች? እኛ የትግራይ ህዝብ አለች፣ የትግራይ ህዝብ እንትን እንደ hostage ተይዟል አለች። በህወሓት እንደ hostage ተይዟል ብላ አስቀመጠች። ወዳጅ እነኚህ ሰዎች ይዋሹናል እንዴ? በፊት የትግራይ ህዝብ ደጀናችን አልነበረም፣ ስለዚህ ጥለናቸው ወጣን ብላ ተናገረች። አሁን ደግሞ የትግራይ ህዝብን እንደ hostage ይዘውታል እነኚህ ሰዎች ብላ ትናገራለች። Make up your mind, make up your mind። ይሄ የማታሸንፉት ነገር ነው የገባችሁበት። ይሄ አብይም ሆነ ይሄ ብአዴን የሚባለው የማታሸንፉት ነገር ነው የገባችሁበት። ኢትዮጵያን dangerous በጣም በጣም መጥፎ ቦታ ላይ የሚያደርስ ultimately ኢትዮጵያን ሊያፈራርስ የሚችል ቦታ ውስጥ እየከተታችሁ ነው። Dangerous የሆነ ቦታ ውስጥ እየከተታችኋት ነው ያችን ሀገር። ጦረኛው በቃኝ ማለት አለበት። እየዋሻችሁ ነው ማለት አለበት። በቃ because አላስፈላጊ ነው። ለምንድን ነው የሚሞተው ሁሉ? አሁን ስንትና ስንት ስንትና ስንት ነው ያለቀው እኮ ቀላል ነገር አይደለም። አማራ ክልሉን ተመልከተው፣ 30 ዓመት ወደኋላ reverse አድርጓል። ትግራይን ተው፣ ትግራይ ጠፍቷል እንዳለ። ከዚህ ውስጥ ማን ነው benefit ያገኘው? ኢትዮጵያ በጠቅላላ reverse አድርጋ ኢትዮጵያ ተዋርዳለች። ኢትዮጵያ ተዋርዳለች። ከዚህ ውስጥ ማን ነው benefit ያደረገው? ኤርትራ። ኤርትራ በቃ አንድ ኤርትራ ሻቢያ መሪ ተጫወተበት። ጭንቅ አዞ አዞ he made circle on his head። አብይ ላይ he made circle ተጫወተበት ነው የሚባለው። የሚፈልገውን መሬቱን ወሰደ፣ መግደል የሚፈልገውን መጥቶ ገደለ፣ ሁሉን ነገር አደረገ ማለት ነው ኢሳያስ። እና ይሄ ነገር happen ያደረገው በእኛ በኩል በኢትዮጵያኖች በኩል አጨብጫቢዎች ስለሆን ብዙዎቻችን አብይን ምንድን ነው የምትሰራው አንተ አብድሃል እንዴ? ትግራይ ነው እኮ፣ ትግራይ እኮ የኛ አካል ነው እኮ፣ ምንድን ነው የምታወራው? ከሻዕቢያ ጋር ተስማምተህ እንደዚህ አይነት nonsense የምትነግረን ማለት ስላልቻል ማለት ነው። ሁላችንም ይሄን ነገር አዲስ አበባ ሰልፍ መውጣት ነበረበት፣ አላደረገውም። አሁን ሁለተኛ ጊዜ ደግሞ ሊደግሙ ይዳዳቸዋል ማለት ነው ይህን ጦርነት። አሁንም አንመለከትም። ይሄ ህዝብ ዝም ብሏል። ዝም በጣም የሚያሳፍር ነው። በጣም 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 የሚያሳፍር ነው። አዲስ አበባ ውስጥ ወስዶ አዲስ አበባን ሸንሽኖ ሸንሽኖ ሰጠልህ። ዝም በቃ አትገባም፣ አዲስ አበባ ውስጥ ወደ አዲስ አበባ አትገባም ተባልክ። አማራ ከሆንክ መታወቂያ ታይቶ ማለት ነው። መታወቂያ ታይቶ አማራ ከሆንክ አትገባም ተባልክ። Next will come አዲስ አበባ ያለኸው አማራ የሆንከው ውጣ ደግሞ ትባላለህ። ዝም እንዳል ጭንቅላት እንዳያዘቀዘቅ ትወጣለህ ደግሞ ማለት ነው። ይሄ ነገር ሊቆም የሚችል አሁን ከነቃ ነው። You better wake up, you better wake up። This nonsense መቆም አለበት እዛ ሀገር ውስጥ። የማንም ካድሬ reason ኣቸውን እንኳን በደንብ አድርገው articulate ማድረግ የማይችሉ ሰዎች እየመጡ አርባቸውን ይቦለጠልቃሉ። እዛ ሁሉም ዝም ብሎ ይቀበላል ይሄን ነገር። ትግራይ እያለ ትግራይ እየሞተች ነው። እዚህ ጋር ገባ።
ትግራይ እየሞተች ነው። የትግራይ ህዝብ እያለቀ ነው። ይሄ patient ይሄ ነገር መቆም አለበት። እኔ really really irritate ነው የምሆነው። The other day ሰላም ይመጣል ብዬ አስቤ ነበረ። ስመለከተው ይሄ አጭበርባሪ ወሮ በላ የሆነ መንግስት ነው። የመጨረሻ ወሮ በላ የሆነ መንግስት፣ ወሮ በላ የሆኑ ካድሬዎች ሰብስቦ በየቦታው ወሮ በላ የሆነ ደፋር፣ አይን አውጣ፣ ያለምንም እፍረት የሌላቸው ደፋር የሆኑ ወሮ በሎችን ሰብስቦ እዚህ ትንሽ ገንዘብ እየወረወረ እያመጣ እንትን ይልብናል። አሜሪካኖቹ አፍረዋል። አሜሪካኖቹ ምን አሜሪካ ውስጥ ታውቃለህ ደሩ እንኳንስ ሰው ልጅን ልታስርብ አይደለም ውሻህን ብታስርበው ማለት ነው። ውሻህን የቤት ቤት መጥተው ቢመለከቱ ውሻ ከሴቶ የሆነ የተጎሳቆለ ውሻ አንጠልጥሎ ይወስድሃል። ይሄ abuse ማድረግ ነው ብሎ ውሻውን abuse አድርጋል አንጠልጥሎ እስር ቤት ይከታል። Abuse ልታደርግ አትችልም። እዛ እኮ የምናወራው ውሻ የሰው ልጅ ታስርባለህ ያለምንም ደንታ የሰው ልጅ እያስራበ ይቀልዳል። እና እንደዛ አይነት ካድሬ መጥቶ አርባሹን ይቀባጥራል። አርባሹን የማይሆን እነዚህ ምንም ደግሞ አሜሪካ ውስጥ ነው ያለው። እነዚህ አሜሪካ ውስጥ ያሉት እንዲያንጠልጠሉ እዛ እንትን ማድረግ ነው። ባለጌዎች ባለጌ። እዚህ እንኳን ኖሮ ግማሹ እዚህ መጥቶ አሜሪካ ኖሮ culture ኡም ሊገባ አልቻለም። ምኑም ሊለወጥ አልቻለም። Still አድርባይ ነው። Still አድርባይ እንደሆነ ነው። እዚህ ስትኖር ለረጅም ጊዜ ለትንሽ ጊዜ እንኳን ብትኖር ትመለከታለህ። አንዳንድ አድርባይ ጸባይ ካለ እዚህ መጥተህ ስትመለከት እንዴ የምሰራው ስራ ትክክል አልነበረም፣ ለካስ እንደዚህ አይነት ነፃነትም አለ፣ እንደፈለግኩት መናገር እችላለሁ፣ ለሰው መብት እቆማለሁ ትላለህ። ይሄ because የምትመለከተው ነዋ። እነዚህ ምንም የማይለወጡ useless useless አሜሪካ ያደረግከው ኢትዮጵያ ያደረግከው ማጭበርበር የለመደ ወሮ በላ ሁላ ተሰብስቦ እዚህ እንትን ይሉናል። እኔ I hope ይሄ ጦርነት ይቆማል። ተጀምሯል already። I hope ይቆማል time ግን ከቀጠለ I hope ትግራይ will not stop this time round። ይህንን ነገር ደግሞ ጽናት ያላቸው ሰዎች ናቸው። ቆራጥ ጽናት ያለው ህዝብ ነው። እንደ ህዝብ ጽናት ያለው ህዝብ ባይሆን ኖሮ 2 ዓመት ሙሉ አይቀመጥም ነበር። Give up አድርጎ ነበረ 2 ዓመት። ወይንም ህወሓትን ይወረውረዋል፣ overthrow ያደርጋል ህወሓትን እና ሄዶ ለአብይ ያጎበድዳል፣ ወይም አንድ ነገር ያደርጋል እንጂ 2 ዓመት ሙሉ አይቀመጥም። ጽናት ያለው ህዝብ ነው፣ እንደ ህዝብ ማለት ነው። ስለዚህ ይሄ ጦርነት ከጀመረ ጽናት እንዳለ ቀጥለህ እስከ መጨረሻው መፋለም አለብህ። This has to be the end of it. It has to be በቃ enough enough is enough። እነዚህ የሚገባቸው ሰዎች አይደሉም ያሉት፣ የሚገባው ሰው አይደለም። በሚያሳፍር ሁኔታ ማለት ነው። እኔ እንዴት እንደምናገር አላቅም። እንደዚህ አይነት ነገር እንዴት አይገባንም? እና አልፎ አልፎ እነኛ አይነት ሰዎች ሲመጡ irritate ያደርጉናል። ገባ? በቃ irritate ያደርጉናል። ያው ለአንድ ለሁለት ቀን ነርቫችን ይነካሉ ማለት ነው። ይሄ ነገር ደግሞ happen የሚያደርገው ለምንድን ነው? Government ኡ is giving a license እነኝህ ሰዎች እንደዚህ አይነት ባለጌዎች እንዲያወሩ። ምክንያቱም government ኡ ራሱ ባለጌ ስለሆነ እሱን ተከትለው የሚያወሩ ይመጣሉ። ለገሰ የሚባለው ተመልክተው እንደሆነ ቅድም የማይሆን nonsense ያወራል። ጦርነት ራሱ እያወጀ ወታደሩን እየሰደደ እዛ ይኸው የወልቃይት ነገር የሚፈታው በህገ መንግስቱ ነው አለ። እሺ፣ በህገ መንግስቱ ነው ካልክ fine። ለምን በዛው ቀጥለህ አነጋገርን ለምን አታሻሽለው? በህገ መንግስቱ ነው የሚፈታው ብለህ ካመንክበት ህገ መንግስቱ ወልቃይትን የአማራ ነው ወይም የማን ነው አላለም፣ የትግራይ ነው ነው የሚለው። ሰጠህ በህገ መንግስቱ መሰረት። ከዛ በኋላ ትፈተዋለህ። እንነጋገር። ኮሚሽን አለኝ ብለህ የለም? ኮሚሽንህን ሰብስበህ ከመለስክ በኋላ ተቀምጠህ ትፈታለህ። ይሄ ወታደር የትግራይ ወታደር ጦርነት እንዳይጀምር ምግቡን ትሰጠዋል፣ መድኃኒቱን፣ ገንዘቡን ትሰጠዋል። ያንተን አይደለም የሚፈልገው፣ ያንተን ገንዘብ አይደለም የሚፈልገው፣ የራሱን ገንዘብ ነው። የራሱን ገንዘብ ነው። ጋዝ ማግኘት አልቻለም፣ መግዛት አልቻለም። እኔ I think በሚያሳፍር ሁኔታ የምንሰራው ስራ ኢትዮጵያኖች ልነቃ ልንማር አልቻልንም። Second time እንደዚህ አይነት ነገር ሲመጣ ትልቅ demonstration መደረግ ነበረበት። አታጭበርብሩ፣ አትዋሹን ብሎ ህዝቡ መነሳት ነበረበት። ሰለችን።
ውሸታም ናችሁ፣ ዱቄት ነው ብላችሁ ነበር። የምን ዱቄት ነው የምታወራው? Almost አዲስ አበባ ገብቶልህ ነበር ምናምን እያለ ሰው መውጣት አለበት። አዲስ አበባ ያ ህዝብ፣ የኢትዮጵያ ህዝብ መነሳት አለበት። የማንም እንትኖች ስልጣን ላይ እንዲቆዩ ብለህ ልጆችን ታስገድላለህ፣ ታስጨፈጭፋለህ፣ መብትህን ታስወስዳለህ። አሜሪካ ውስጥ እኮ መብትህ እንዲነካ፣ ይኸው እኔ መብቴ አሁን በዚህ በምነዳበት መንገድ ላይ መጥቶ አትነዳም ቢለኝ፣ yes በቃ color ህ ጠቆር ስላለ ከኛ አትነዳም ቢለኝ እለቀዋለሁ እንዴ? እዚህ ስንኖር ስለ መብታችን ተምረናል። ስለ መብታችን ተምረናል። ሱቅ ገብቼ ልገዛ ብል አይ no አንተን አልፈልግም አትገዛም ከዚህ ሱቅ ቢለኝ እንዴ ትልቅ issue ነው። አልለቀውም፣ እኔም አልለቀውም፣ ሌሎችም ሰዎች አይለቁትም። ለምንድን ነው እሱ የማይገዛው ብሎ ሌሎችም ሰዎች ይነሳሉ። እነዚህ አይነት ግን ካድሬዎች ግን አቃጣሪ ካድሬዎች ምግብ መብላት የለበትም። ባንኩ ከተከፈለው ምን ሊሆን ነው? የአንተ ባንክ እዛ ይዳብርልሃል። የእሱ ባንክ nonsense ነው እኮ የሚነግሩን። በጣም የሚያሳፍር ነው። እያፈርን ነው። እንደ ኢትዮጵያ እየተዋረድን ነው። በዚህ ዘመን የተዋረድነውን ያክል ተዋርደን አናቅም፣ አናቅም። ይሄ ሰው ከመጣ ጀምሮ ውሸት ውሸት እያወራ ማለት ነው። ውሸት repeatedly እያወራ diplomatically ተዋርደናል። Diplomatically ተዋርደናል። አሁን ይችን diplomatically የተዋርዳል እሷን ለማካካስ የማይሆን ነገር ይቀባጥራል። Militarily ተዋርደሃል እና አልሸባብ በአንድ በኩል፣ ጅቡቲ በሌላ በኩል፣ ሱዳን በሌላ፣ ማን ቀረ? ኤርትራ በላይ በኩል ገብቶ ይዞልሃል መሬትህን፣ አልወጣም እያለ ይቀልድብሃል። ማን militarily ተዋርደሃል። Economically ድራሹ ጠፍቷል ሀገሩ። Safety wise ከ point A to point B መሄድ አትችልም። ከዚህ ጋር ተነስተህ እዛ ጋር ልሂድ፣ ከአዲስ አበባ ተነስቼ ወለጋ ሄዳለሁ ብለህ አትሄድም፣ አትሄድም። ወለጋ ሩቅ ነው። ከዚች እዚች አትሄድም። ንቅንቅ የለም። ወይም ወደ አዲስ አበባ ገባለሁ ስትል ያው እየመለሰ ነው። እንደዚህ አይነት ቅሌት የተዋረድንበት ምንድን ነው? ያ ህዝብ የሚጠብቀው እኔ ላይ ካልደረሰ በቃ እኔ ላይ ካልሆንኩኝ ስትል ነበረ። መጣ ይሆናል። ይገርምሃል። የማውቃቸው ሰዎች አዲስ አበባ ውስጥ አሁን ለኦሮሚያ ከተሰጠው area ውስጥ ናቸው ያሉት። አይ ጥሩ ነው፣ ምንም አይደለም፣ everything እኮ nice ነው ምናምን ይሉኝ ነበረ። አሁን መጣና የእነሱን አካለለና ለኦሮሚያ ክልል ሰጣባቸው ማለት ነው አይደለም። አሁን ይኸው complain ጀምረዋል። የማውቃቸው መጣው እንዴት እንደዚህ ይሄ አብይ ከመጣ ጀምሮ እያሉ complain ጀምረዋል። Selfish ነት ይባላል። ዞሮ ዞሮ ራስ ጋር ሁሌ እያንዳንድ አንድ ሁሉም ጋር ይደርሳል ማለት ነው። ይሄ ነገር፣ ይሄ nonsense እያንዳንዱ አሁን የሚያወራው ጋዜጠኛ ሁሉ ይመጣለት ይሆናል። እሱ አሁን ቅድም የሚለፈው ጋዜጠኛ ምናልባት ሄዶ እናቱን arrest ያደርግለታል። የዛን ጊዜ ደግሞ flip ያደርግና ደግሞ ይመጣና ሌላ ነገር ይነግርሃል። ነገር ግን ለሌሎቹ ብትቆም በኋላ ያንተ ላይ ቢመጣብህና ብትጮህ ሰው ይሰማሃል። ስታላግጥ ቆይተህ ግን ያንተ ሰው ሲነካብህ እጮሃለሁ ብትል መሳቂያ ነው የምትሆነው። ያ ጋዜጠኛ መሳቂያ ነው የሚሆነው። እንደዚያ ይሄ ከዚህ ነገር መውጣት አለብን። እኛ ኢትዮጵያኖች ከዚህ ነገር መውጣት አለብን። ለነጻነት መቆም አለብን። ለሰው ለግለሰብ ነጻነት መቆም አለብን። ሰው ደግሞ መሞት አይችልም። የሰውን ምግብ እንዴት መግባት እንዴት ምን አይነት ደፋር ነው እኮ ይሄ መንግስት! እንደዚህ አይነት ደፋር መንግስት እኮ በህይወታችን በዓለም ውስጥ ልናይ አንችልም። በዓለም ውስጥ ነው የምልህ፣ በዓለም ውስጥ ልናይ ለህዝቡ አልሰጠውም ምግብ ብለህ ድርቅ ለህዝብ ነው እኮ የምታወራው። ለ millions of ሰዎች አልሰጠውም ምግብ ድርቅ። እንደዚህ አይነት ማጭበርበር መቆም አለበት። ህዝቡ መነሳት፣ ለምንድን ነው የማትሰጠው ምግብ ብሎ መጠየቅ አለበት። ለምንድን ነው የማትሰጠው? ምን አደረ? የ3 ዓመት ልጅ ምን አደረገችህ? የ5 ዓመት ልጅ፣ አሮጊቷ ሴትዮ ምን አደረጉ? ምን አደረጉ እነዚህ ሰዎች? ምግብ የማይበሉበት ምክንያት ለምንድን ታወናብዳለህ? ህወሓት ምናምን እያልክ ህወሓትን አልቻልከውም። ሄደህ ጦርነት ይሄ arrest አደረገው፣ ሄደህ ተባረህ ወጥተሃል። ከዛ ቦታ አልቻልካቸውም። ይሄንን ተቀብለሃል። ለዚህ ነው step ን የማታደርገው። ሁለተኛ እኔ ይኸው በሚያሳፍር ሁኔታ ተመልክቶ እነኚህ parliament ላይ ነው ተቀምጦ፣ parliament ላይ ተቀምጦ በ like I think በቃ ቀራም በጥጋብ አይነት ነገር አብይ ሲናገር የነበረው እነኚህ ሰዎች አርበነዋል፣ ጉም ናቸው፣ they're gone አለ። ፊታቸው ጠባሳ በጠባሳ ሆኗል አለ። ከዛም አልፎ morally ራሱ ጠባሳ በጠባሳ ሆነዋል።
እንዴት እንደው ይሄ ፓርላማ እንደው ምንም አይደለም ይመለሱ እንኳን ቢላቸው እንዴት አድርጎ ነው ፕሬዚደንት ሊሆን የሚችለው እያለ ሲቀልድ ስለነ ደብረ ጽዮን፣ እነ ደብረ ጽዮን ቁጭ አሉ ማለት ነው እዛው ቦታ ላይ። የትግራይ ህዝብ ምንም ነገር እያላቸው አይደለም፣ አብረው እየሰሩ ናቸው። አብይ ግን የትግራይ ህዝብ ደጀኔም አልሆነም ብለህ ፈርጥጠህ ወጥተሃል። ተመልሰህ እንዴት አድርገህ ነው አንተ አሁን አብይን እኔ ልጠይቀው እፈልጋለሁ፣ ወይንም any one of those የአማራ ምናምን ክልል ተሻገር ምናምን የሚባሉ ጉዶች እንዴት አድርጋችሁ ነው ትግራይ ሄዳችሁ ቀና ብላችሁ ያንን ህዝብ ልታናግሩት የምትችሉት? It's gone, it's gone፣ በኗል፣ ተኗል። ሞራሉ ሁሉ ነገር የላችሁም። እዛ ያ ህዝብ ሊቀበላችሁ የሚችለው የለም በቃ። ምክንያቱም ሁሉም አሁን መቼ የሞተችው ሴትዮ ልጅ ከወለደች በኋላ በደም ብዙ ደም ስለፈሰሳት የሞተችው ሴትዮ የእሷ ባል አሁን ለምሳሌ አብይ ብትመጣ ይቀበልሃል? ይቀበልሃል? ይህች እንግዲህ አንዲት ነው የምነግርህ፣ ግን እንደዚህ በሺዎች አልቀዋል። Innocent የሆኑ ሰዎች የነዛ ዘር ማንዘሮች ይቀበለዋል? አብይ አንተን ሄደህ እዛ ትግራይ ውስጥ ቆመህ አንድ ነገር ለመናገር? You better stop it። አሁን በየቀኑ በገፋው ቁጥር እዛ ቦታ step ን እንዳታረግ፣ በይቅርታ እንኳን በምህረት እንኳን እንዳትገባ ነገሩን እየዘጋሁ ነው ያለው፣ ላይ ላይ completely እየዘጋሁ ነው ያለው። ምክንያቱም ሰው በሞተ ቁጥር ነገሩ እየከረረ ነው የሚሄደው። ሰዎች ደግሞ እየሞቱ ነው። ቀላል ነገር አይደለም። እየሞቱ ነው። አላስፈላጊ ሞት እየሞቱ ነው። በአንተ ጥጋብ የተነሳ፣ በኢትዮጵያ መንግስት ጥጋብ የተነሳ ትግራይ እየሞተ ነው። በኢትዮጵያ መንግስት ጥጋብ ብቻ ሳይሆን ይሄንን ልድገው፣ በኢትዮጵያ ሕዝብ ጥጋብ ጭምር ይሄን ላስቀምጠው። በኢትዮጵያ ሕዝብ ጥጋብ not የኢትዮጵያ መንግስት ብቻ፣ ይሄን ላስቀምጠው። የኢትዮጵያ ሕዝብ ስለጠገበ፣ ራሱ ስለጠገበ ለእነኚህ ሰዎች እንኳን መቆም አልቻለም፣ ሊጮህላቸው አልቻለም። በእነዚህ ጥጋበኛ ህዝቦችና መንግስት ምክንያት ሰው እየሞተ ነው እዛ ቦታ ጋር። ይሄ ነገር ግን መቆም አለበት። The sooner the better, the sooner the better። ልትቀጥለው አትችልም ይሄን ነገር። እነኚህ ሰዎች 2 ዓመት፣ 2 ዓመት፣ አሁን November፣ አሁን in about month or two ይመጣል ማለት ነው። ሁለተኛ ዓመት፣ 2 ዓመት እንዴት እንደዚህ አይነት ስራ ይሰራል? 2 ሳምንት እስቲ ሌላ ቦታ ጋር ሂድና አስርበው፣ 2 ሳምንት አስርበው ምግብ አትበላም በለው። ምግብ አይገባል። 2 ሳምንት ምግቡን ተወውና ለ2 ሳምንት electricity የለም ምንም ባንክ ጋር penny አታወጣም በለው። ገንዘብ እያለው ሄዶ ገንዘብ እንኳን ሄዶ ምግብ መግዛት እንኳን አይችልም። Because ገንዘብን ወስጄብሃለሁ በለው። ለ2 ሳምንት፣ ለ2 ዓመት፣ ለ2 ሳምንት በለው። የማይሆን ነገር ነው የማይሆን። እኔ ተጋሩ ጽናቱ አላችሁ። I'm so proud of you guys. I'm so proud of you guys. መቼም።